Hi guys፣ ሰላም ሰላም፣ እንዴት ናችሁ? ቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝት ትበል። ዛሬ ደግሞ እንግዲህ በሌላ ቪዲዮ መጥቼላችኋለሁ። በመጀመሪያ ለማማ ጨቤ ኢክሮቲዮ ያው መብርሃን ስትፈቅድ፣ ያኒ ፈጣሪ ወይንም አላህ ሲፈቅድ ነው ፍሬ የሚሰጥሽ። ስለዚህ አትቸኩይ ለማለት ያህል ነው። ትናንት አንድ ቪዲዮ ሰርታ ነበረ። ያ ቪዲዮ በእርግዝና ምክንያት ነው እና የእርግዝና checkup ስታደርግ ያው እርጉዝ እንዳልሆነች ተነገራት እና ያው ከአረብ ሀገር ከሄደች ገና 2 ወሯ ነው። በጣም ደግሞ በጣም ምወዳት ጓደኛዬ ናት። She's so funny፣ የእውነት ለመናገር ከሆነ በጣም መታዝናናኝ በጣም best ጓደኛዬ ናት። የበፊቱ ቻናሌ ላይ በተለይ በጣም በቃ ራሱ ስትጠራኝ እናት ነው የምትለኝ ስለ እውነት። እና ያው አንዳንድ ጊዜ በውስጥ በኩል ስለምናወራ የ YouTuber ኦች እመክራታለሁ ምናምን የወጣ ነገር ስትናገርና ደስ ትለኛለች። በነገራችን ላይ ልጅ ናት። እኔም ደግሞ ልክ እንደ ታላቅ እህት ነው የምታየኝ የምታከብረኝ። እና እህቴ አሁንም ቢሆን አትቸኩይ፣ እግዚአብሔር ፍሬን የሚሰጠው እግዚአብሔር ነው እና ትዳርን የሚሰጠው እግዚአብሔር ነው፣ ፍሬንም የሚሰጠው ደግሞ እግዚአብሔር ነው። ከእግዚአብሔር የሆነ ነገር ደግሞ ይባረካል። ስለዚህ ስለ እኔም ልጅ እንዴት እንደወለድኩ ስላጫወትኩሽ ተረጋጊ ለማለት ያህል ነው። ሌላው ደግሞ አሁን ለምሳሌ በእርግዝና ወቅት የእርግዝና ሰዓታችንን እንዴት እናውቃለን በሚለው አንድ እሷ ጋር comment ጽፌ አንዲት ልጅ አንድ comment ጽፋልኝ ነበረ እና comment ኡን እዚህ ጋር አስገባላችኋለሁኝ። በዛ comment መሰረት ነው እንግዲህ ይህን ቪዲዮ ልሰራ የቻልኩት ማለት ነው። ያው እግዚአብሔር ነው ልጅ የሚሰጠው፣ ነገር ግን እንዴት ልጅ እንደሚወለድ በተለይ ደግሞ Middle East የምንኖር ልጆች አሁን በብዛት እረፍት የሚወጡ ልጆች አሉ፣ ጠፍተው የሚሰሩ ልጆች አሉ። እና ያው በዛ አጋጣሚ የወንድ ጓደኛ ሊኖራችሁ ይችላል። እና እንደምታዩት ደግሞ ሳውዲ አረቢያ አብዛኞቹ ኢትዮጵያውያኖች ያው ልጅ ይዘው ነው የሚገቡት እና ያ ደግሞ ጥንቃቄ አለመውሰድ ይመስለኛል። ያው ወይንም ፈልገውም ሊሆን ይችላል። በእርግጥ የሰው ልብ አናውቅም እና ብዙን ጊዜ እኛ ለምን ልጅ ይዘው መጡ ምናምን እንላቸዋለን። አንዳንድ ጊዜ ሀብት ነው ልጅ፣ ጸጋ ነው ልጅ፣ በረከት ነው ልጅ። ረጅም ዓመት ከመቆየት የተነሳ ዝም ብሎ ከመልፋት ይልቅ ከአንድ ልጅ ጋር አብሮ መበሳቆል ይሻላል ብለን እንወልዳለን። ስለዚህ እኔም የዛ የመውለድ አንድ አካል ነኝ። አንድ ልጅ አለኝ፣ እግዚአብሔር ይመስገን። የባለትዳር ነኝ። አንድ ልጅ እናት ነኝ እና sweet የሆነ husband አለኝ። ማር የሆነ ልጅ አለኝ። የልጄን ፎቶ አስገባላችኋለሁ እዚህ ጋር ማለት ነው። ወደ እንትኑ ሲሄድ ማለት ነው፣ ወደ ሀሳቤ ሲሄድ የመጣሁበት ሀሳብ እንዴት ነው የልጅ የመጸነሻ ሰዓት የሚለውን የራሴ፣ እኔ ዶክተር አይደለም ግን የራሴን ትምህርት ነው የምነግራችሁ። እንዴት አድርጌ ማርገዜ እንዴት እንዳወቅኩኝ ነው የምነግራችሁ። አሁን በብዛት ዶክተሮች ትምህርት ይሰጣሉ፣ ግን አይገባም። እነሱ እንግሊዝኛ ነው እየጨማመሩ። አሁን መድኃኒት አዘዋችሁ ዶክተሮች ፋርማሲ ሄዳችሁ መድኃኒቱን ልትገዙ ስትሉ እናንተ አታነቡትም፣ ያኛው ዶክተር ነው የሚያነበው። አንዳንድ ጊዜም ዩቲዩብ ላይ ብዙ ትምህርት ይሰጣሉ፣ ግን እነሱ እንግሊዝኛውን ጨምረው እነሱን በተማሩበት ነው የሚያስረዱትና ይሄ አንዳንድ ጊዜ አይገባንም። ለዛ ደግሞ እኔ ትንሽ አንዳንድ ጊዜ ራሳችንም እንድንቆጣጠር ውጭ አረብ ሀገር የምንኖር ልጆች ያው አንዳንድ ጊዜ ስኳርና ማርማር የሆነ ነገር ሲያስፈልጋችሁ ያው የምትወጡ ልጆች ልትኖሩ ትችላላችሁ። በነገራችን ላይ ይቅርታ፣ በዛን ሰዓት ላለማርገዝ ከፈለጋችሁ ምን አይነት ጥንቃቄ ነው ማድረግ ያለባችሁ? እንዴት ነው እረፍት የምትወጡት? ለምሳሌ እኔ የወር አበባዬ የመጨረሻ ጊዜ ያየሁትኝ የመጀመሪያ ልጄን ስወልድ የመጨረሻ ጊዜ የወር አበባዬ የጀመረው በ18 ነው። ይገርመኛል። ቁልቢ ገብርኤል ሄጄ ነበርና ቁልቢ ገብርኤል ሄጄ በ18 ወደ ቤተ ክርስቲያን ከመግባት በፊት የወር አበባ መጣ። የሚገርማችሁ ነገር period ማለት ነው። ከዛ በ18 መጣ። ወደ ውስጥ አልገባሁም። ውጭ ጸልዬ ተመልሼ መጣሁ። በወሩ ማለት ነው። በወሩ ቀረ። ወደ አገር ቤት ተመለስኩ። ከቁልቢ ገብርኤል ወደ አዲስ አበባ ተመለስኩኝ። ከዛም በኋላ በወሩ በ18 አልነበረም በወሩ መምጣት የነበረበት period ኤ፣ ወይንም በ15 ወይ በ16 ነው። ምክንያቱም ወር በገባ 2 ቀን ቀንሶ ነው የሚመጣው። ለምሳሌ 18 ብለን ነው የምንጀምረው calendar። 18 ብዬ ከጀመርኩኝ 18 ካልኩኝ በሚቀጥለው ወይ በ16 ወይ በ15 ነበር የሚመጣው እና አልመጣም። ከዛም በኋላ ጠበቅኩት በ15 5 ቀን ማለት ነው እንግዲህ በ15 አልመጣም፣ 5 ቀን 20 ሆነ። አሁንም ስድስተኛው ቀን ላይ የሆነ ስሜት ተሰማኝ አፌ አካባቢ ምናምንና የሆነ በቃ የሆነ ነገር ምራቄ ቀየር አለብኝና በ20 ነግሬያቸዋለሁ። ባለፈው ወር በ18 ነው የመጣው። ከዛ በሚቀጥለው በ15 ወይ በ16 የሚመጣው አልመጣም።
ከዛ በ22 ሄድኩኝ ጤና ጣቢያ። ሄጄ ጤና ጣቢያ checkup ስደረግ በ22 ማለት ነው። አልረሳውም፣ ምክንያቱም my surprise ነው፣ የኔ ልጅ ማለት ነው፣ የኔ ስጦታዬ ነው። እግዚአብሔር ይመስገንና የገብርኤል ስጦታ ነው በነገራችን ላይ። ከዛም በኋላ በ22 ሄጄ checkup ስደረግ በ22 ያው እንደነገርኳችሁ ቪዲዮ ተቋርጦ እንደገና እንትን ብዬ ነው ማለት ነው። በ22 checkup እንደነገርኳችሁ በ22 ሄጄ እርግዝናዬን አወቅኩ ማለት ነው። ስለዚህ አሁን በ18 የሚመጣው አሁንም ለማስረዳት በ15 የሚመጣው በ15 ሳይመጣ ቀረ። በ22 ሄጄ checkup ስደረግ እርግዝናዬን አወቅኩ። ስንት ቀን አለኝ ማለት ነው? በሰባተኛው ቀን አወቅኩኝ። የወር አበባ በሚመጣበት በሰባተኛው ቀን ልጅ መጸነሴን አወቅኩኝ ማለት ነው። ገባችሁ? አሁን ለ comment ኡ መልስ ልሰጣት ነው። በሰባተኛው ቀን እንዴት ነው አወቅሽ ስላለችኝ እና ከዛም በኋላ እንደዛ አደረግኩኝ። ከዛም በኋላ ያው የተለያዩ checkup ኦችን እየወሰድኩኝ ራሴን እየጠበቅኩኝ ጥሩ ጥሩ ምግብ እየበላሁኝ አልበሳጭም። በጣም ይገርማችሁ ደግሞ እርጉዝ ሆኜ ዳንስ እወዳለሁኝ፣ እደንሳለሁኝ። ባሌ ሲመጣ ቡናዬን አፍልቼ ምናምን በቃ እንደዚህ እያልኩኝ ሬሴ እደንስለታለሁ ምናምን በቃ free ሆኜ ምን የመሰለ ድንቡሼ ልጅ ወለድኩኝ እላቸዋለሁ። እግዚአብሔር ይመስገን። ለማንኛውም እግዚአብሔር ነው ፍሬ ነው የሚሰጠውና አሁን አንዳንድ ልጆች በጣም እንድትረዱ የምፈልገው እረፍት ስትወጡ እንደዚህ ከወንድ ጋር ግንኙነት የምታደርጉ ልጆች ማለት ነው። በተለይ Middle East ውስጥ ያላችሁ ብዙም የዶክተሮቹ የማይገባችሁ period ኣችሁን ቀን ትጽፉታላችሁ calendar ግድግዳ ላይ። ለምሳሌ በ28 የሚመጣ ከሆነ፣ ወር በገባ 2 ቀን ቀንሶ በ28 የሚመጣ ከሆነ፣ ከዛም በኋላ በ28 መጥቶ 5 ቀን ይቆያል። ከዛም በኋላ 5 ቀን ከቆየ በኋላ ንጹህ ትሆኛለሽ ወይ 3 ቀን ሊሆን ይችላል ወይ 7 ቀን ሊሆን ይችላል። ከዛ ንጹህ ከሆንሽ በኋላ እስከ የሆነ 4 ቀን ይሁን 5 ቀን በመሀል ክፍተት ይኖረዋል የማታረግዥበት፣ 4 ቀን ይመስለኛል። ያችን ወይንም 4 ቀን ወይ 3 ቀን አንተ ተጠንቅቀሽ ከዛም በኋላ ሄደሽ ፈጽመሽ ትመጫለሽ፣ አታረግዥም። ግን ከዛም በኋላ 14 ቀን recycle የሚባል አለ። በ28ና ወደ ኋላ ተመልሰሽ በ15፣ በ28ና ወደ ኋላ ተመልሰሽ በ25 መካከል ያሉ recycle 14 ቀኖች አሉ። እነዛ dangerous ቀኖች ናቸው። ዘር ፍሬ የምትይዥበት ቀን ነው ማለት ነው። እና ለማንኛውም ጥንቃቄ አድርጉ። ሲሆን ሲሆን ሀገር ቤት ሄደን ብትወልዱ ቤተሰብ ጋር ጓደኛ ጋር ሞቅ ሞቅ ብላችሁ ብትወልዱ ደስ ይላል። ሰው ሀገር ብትወልዱ YouTuber እንኳን ብትሆኑ ኃጢአታችሁ ይበዛል። እንደ መሲ አሁን የብሬክስ ሚስት አይታችሁ ነው። አብራት የነበረችው ጓደኛዋ እንዴት እንደምታብጠለጥላት social media ላይ እንደዚህ አድርጓት፣ እንደዚህ አድርጓት። ምክንያቱም ባለቤቷ የለም፣ ኢትዮጵያ ነበረ። ከዛም በኋላ መጣ እና ሲሆን ሀገራችሁ ገብታችሁ በቃ እኔ አግብቼ መውለድ እፈልጋለሁ ብለሽ ሀገርሽ ገብተሽ ወልደሽ ትንሽ አደግ ሲልልሽ እንደኔ ጣል አድርጋሽው ካልሞላልሽ ትመጫለሽ። ደግሞ ተመልሰሽ ሄደሽ ታሳድጊዋለሽ። እና ለማንኛውም ባትወልዱ ጥሩ ነው። አረብ ሀገር ያላችሁ ልጆች ተጠንቀቁ። ማለት ስቃይ ነው። ያው መውለድ ጥሩ ነው፣ አትውለዱ አይደለም፣ ግን የተመቻከቸ ነገር ከሌለ ችግር ነው። ለማንኛውም አብራኝ የምትሰራው ልጅ መጋረጃውን ልዘጋው ልታጨልመው ስለሆነ ችግር ነው። አንዳንድ ጊዜም ከሰው ጋር አብሮ መስራት፣ ከሰው ጋር አብሮ መኖር፣ ሌላ ጊዜ እየተጨዋወትን ቻናላችንን እናሳድገዋል። ይሄ ቻናል የሀና ቻናል ነው እና ሳታጠፋፋው መብራቱን ቪዲዮ በዚህ ቋጭ። ለማንኛውም ቻናልን like፣ share፣ subscribe በማድረግ ቤተሰብ ሁኑ። እወዳችኋለሁኝ። አቤት ቅናቷ ብታዩ! አሁን መጋረጃውን ትዘጋገዋለች፣ ምን ትላለች፣ ትወዛወዛለች፣ ድምፁ ታሰማለች። ያው ከረበሻችሁም ድምፁ ምንም ማድረግ አልችልም፣ ችግር ነው። አንዳንድ ጊዜ ከሰው ጋር ስትኖሩ ተቻችላችሁ ነው። Anyways አሁን ደግሞ በርቷለች። ቻው በሉ። በሌላ ጊዜ ቪዲዮ እስከምንገናኝ መልካም